ህወሓት በአወዛጋቢ ጉባኤ ላይ ያልተገኙ የማዕከላዊ ኮሚቴ አባላትን ከኃላፊነታቸው አነሳ። አንድ ወጣት ያደረሰው ዘግናኝ ወንጀል እንዲሁም ጠበቆች በነፃ እንዲለቀቅ እንቅስቃሴ ላይ ናቸው መባሉ ብዙዎችን አሳዝኗል። እስራኤል ከኢራን ለሚሰነዘርባት ጥቃት የብሪታንያና የፈረንሳይን ድጋፍ ጠየቀች። ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። ህወሓት በአወዛጋቢ ጉባኤ ላይ ያልተገኙ የማዕከላዊ ኮሚቴ አባላቱን ከኃላፊነታቸው ማንሳቱ ተሰምቷል። በከፍተኛ አመራሮቹ ክፍፍል መካከል እየተደረገ ባለው 14ኛው የህዝባዊ ወያኔ ሓርነት ትግራይ ጠቅላላ ጉባኤ ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላት በኃላፊነታቸው እንዳይቀጥሉ ውሳኔ ተላልፏል። ህወሓት ይህ ጉባኤ ከተሰየመበት ዕለት ጀምሮ ያልተገኙ የማዕከላዊ ኮሚቴ እንዲሁም የፓርቲው ማዕከላዊ የቁጥጥር ኮሚሽን አባላት በተራ አባልነት ከመቀጠል ውጪ ሌላ ኃላፊነት እንደሌላቸው ዛሬ ቅዳሜ ነሐሴ 11 2016 ዓ.ም ባወጣው መግለጫ አስታውቋል። የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀለ ከተማ ክፍለ ከተሞች በዚህ ጉባኤ እንደማይሳተፉ ማስታወቃቸው ተገልጿል። የህወሓት መግለጫ በስም ያልጠቀሳቸው ከጉባኤው ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላትና የማዕከላዊ ቁጥጥር ኮሚሽን አባላት ከድርጅት ተቋማዊ አሰራርና ሕግ ውጪ በየትኛውም ቦታ የፓርቲውን ፖለቲካዊ ስራዎች ለመስራት የሚያስችል ኃላፊነት እንደሌላቸው ውሳኔ ማስተላለፉን ገልጿል። እነዚህ አካላት ከፓርቲው እውቅና ውጪ ፖለቲካዊ እንቅስቃሴዎች ማድረግ እንደማይችሉም በመቀለ በዝግ እየተካሄደ የሚገኘው የህወሓት ጉባኤ ውሳኔ አስተላልፏል። የፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳ ጉባኤው በተጀመረበት ዕለት ማክሰኞ ነሐሴ 7 2016 ዓ.ም ባወጡት መግለጫ ጉባኤው ትግራይንና ህዝቡን አደጋ ውስጥ ከመክተት የዘለለ እርባና የለውም ሲሉ ተቃውሞት ነበር። አቶ ጌታቸው የጋራ መግባባት ሳይደረስ አንዳንድ የፓርቲው አመራሮች ይህን ጉባኤ ለማካሄድ የተነሱት ይቃወሙናል የሚሏቸውን አመራሮች ለማስወገድ በማለም ነው ማለታቸው ይታወሳል። በተያያዘ ዜናም በትግራይ ጊዜያዊ አስተዳደር እና በህወሓት መካከል ውጥረቱ እያየለ የመጣ ሲሆን የትግራይ ጸጥታ ኃይሎች ስልጣን ለሚፈልጉ አካላት መሳሪያ ሊሆኑ አይገባም ሲል የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ተናግሯል። በወቅታዊ ጉዳይ ላይ ዛሬ ለሚዲያዎች መግለጫ የሰጡት ፕሬዝዳንት ጌታቸው ረዳ ካነሷቸው ዋና ዋና ነጥቦች መካከል ጉባኤው ውጤት እንደሌለው ስለምናውቅ ወዳልተፈለገ መጠላለፍ ላለመግባት ጉባኤውን እንዳያካሂዱ አልከለከልንም። ምንነቱ ያልታወቀ ኃይል ደጀን ይሆነናል ብለው ተማምነው እያደረጉት ያለ ጉባኤ ነው። ነገር ግን ወዳልተፈለገ ችግር የሚያስገባም ነው ብሏል። የትግራይ ጊዜያዊ አስተዳደርን ስራውን ለመንጠቅ እንቅስቃሴዎች ሊያደርጉ ይችላሉም ብለን እንጠብቃለን። ነገር ግን የትግራይ ጸጥታ ኃይሎች ስልጣን ለሚፈልጉ አካላት መሳሪያ ሊሆኑ አይገባም ሲሉ በሰጡት ጋዜጣዊ መግለጫ አስታውቀዋል። ወደ ቀጣይ ዜና ስናልፍ አንድ ወጣት ያደረሰው ዘግናኝ ወንጀል እንዲሁም ጠበቆች በነፃ እንዲለቀቅ እንቅስቃሴ ላይ ናቸው መባሉ ብዙዎችን አሳዝኗል። በመቀለ ዩኒቨርሲቲ ትምህርቷን ያጠናቀቀች እንዲሁም ከ7 ዓመታት በላይ በጤናው ዘርፍ እያገለገለች ያለች አንዲት እናት ላይ ታች በምትልበት ለ24 ሰዓት በምትጠመድበት የቀዶ ጥገና አጋዥነት የነርስ ሙያ ውስጥ በአንድ ስራ ላይ ያለች ነበር የ7 ዓመት የመጀመሪያ ልጇን ሞት ታማለች በሚል እንድትሰማ የተደረገው። ይህች እናት ተከራይታ የምትኖርበት ግቢ ባለቤት ማንም በግቢ ውስጥ አለመኖሩን ተረድቶ የ7 ዓመት ሕፃኗን ወደ ቤቱ ካስገባ በኋላ መካከለኛ ጠጠር የተሞላውን አሸዋ ሕፃኗ አፍ ውስጥ በማስገባትና አንገቷን በኃይል በመያዝ በሁለት አቅጣጫ ግንኙነት ፈጽሞ እስከ ማህፀን ድረስ የዘለቀ ጉዳት ካደረሰባት በኋላ ገላዋን በማጠብና ልብሷን በጥንቃቄ መልሶ አልብሶ የተከራይ ቤት ደጃፍ ላይ ይጥላል። በዚህም መሃል ነበር አክስቷ አግኝታት ልጅቷን የማትረፍ እንቅስቃሴ ውስጥ የገባችው። ሆኖም ግን የተደረገባት ድርጊት ከእድሜዋም ሆነ ከአቅሟ እንዲሁም ሰብአዊ ያልሆነና በተለይም ወንዳዊ ተግባር አልነበረምና በአሰቃቂ ሁኔታ ለሞት ስትዳረግ በወቅቱ በሕክምና ክትትል ወቅት እንደ አዛኝ አብሯቸው የነበረው የግለሰብ ባሳየው የተለየ የመንቀጥቀጥ የመዘባረቅ ባህሪ እንዲሁም ተደፍሮ የመሞቷ ጉዳይ ቀድሞ በምርመራ ሳይታወቅ ምን ገጥሟት ነው ብለው ለሚጠይቁ ሰዎች ተደፍራ ሞተች ብሎ ሲናገር የሰሙ የምርመራ ፖሊሶች በቁጥጥር ስር አውለውታል። በመጨረሻም 25 ዓመት የፍርድ ውሳኔ ተወስኖበት በእስር ቤት ቢገኝም በነበረባቸው ጊዜያት የሟችን ሕፃን እናት አላስወጣ አላስገባ በሚሉ የእርሱ ወዳጅ ነን ባዮች እንግልት ሲያደርስ መቆየቱ ብቻ ሳይሆን በአሁኑ ሰዓት ደግሞ ይግባኝ ብሎ የእርሱ ጠበቆች በነፃ እንዲለቀቅ እንቅስቃሴ ላይ ናቸው መባሉ ብዙዎችን ያሳዘነ ልብ ሰባሪም ጉዳይ ሆኗል። ይህች ሴት ልጇን በእንዲያ ባለ አሰቃቂ ሁኔታ አጥታ 25 ዓመት ፍርድ የተፈረደበት የሰው አመክሮ እንዲሁም የጸባይ እርምት እንደሚኖሩ የተጠቆመ ሲሆን ጭራሽ ነፃ ለመውጣት የመሞከር ድፍረትም ትብብርም ሕሊናም ግን ከየት ነው የተገኘው ሲሉ ብዙዎችን ያነጋገረ ጉዳይ ሆኗል።
ወደ ውጭ ዜና ስናልፍ እስራኤል ከኢራን ለሚሰነዘርባት ጥቃት የብሪታንያና ፈረንሳይን ድጋፍ ጠየቀች። እስራኤል ከኢራን ለሚሰነዘርባት ጥቃትና ለምትሰጠው የአጸፋ ምላሽ ከአሜሪካ በተጨማሪ ምዕራባውያን አጋሮቿ ከጎኗ እንዲቆሙ ጠየቀች። የውጭ ጉዳይ ሚኒስትሩ እስራኤል ካትስ ከብሪታንያው አቻቸው ዴቪድ ላሚና ከፈረንሳዩ ስቴፈን ሴጆርን ጋር በትላንትናው ዕለት በኢየሩሳሌም ተገናኝተው መክረዋል። በውይይታቸው ወቅት እስራኤል ከኢራን የሚሰነዘርባትን ጥቃት ከመከላከል ባለፈ በኢራን ላይ ለምትፈጽመው ጥቃት ፈረንሳይና ብሪታንያ አብረዋት እንደሚቆሙ በይፋ አቋማቸውን እንዲያሳውቁ ጠይቃለች። ይህን ተከትሎ የፈረንሳዩ የውጭ ጉዳይ ሚኒስትር ስቴፈን ሴጆርን ለጋዜጠኞች በሰጡት ማብራሪያ በጋዛው ጦርነት ዙሪያ የተኩስ አቁም ስምምነት ላይ ለመድረስ ጥረት እየተደረገ ባለበት ጊዜ እስራኤል በኢራን ላይ ስለምትፈጽመው የአጸፋ ጥቃት መነጋገር ተገቢ አይደለም ብለዋል። ብሪታንያና ፈረንሳይ ከውይይቱ በኋላ በጋራ ባወጡት መግለጫም ከኢራን በተጻራሪ የሚቆም ጥምር ኃይል ስለማቋቋምም ሆነ ከቴል አቪቭ ጎን ተሰልፈው በቴህራን ላይ ጥቃት እንደሚፈጽሙ ያሉት ነገር የለም። በመግለጫቸው ኢራንና በእርሷ የሚደገፉ ታጣቂዎች ቀጠናውን ወደ ለየለት ጦርነት ከሚያስገባ ድርጊት እንዲታቀቡ፣ ውጥረቱን ለማርገብ ለሚደረጉ ዲፕሎማሲያዊ ጥረቶች በጎ ምላሽ እንደሚሰጡ ነው የጠየቁት። የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ድንገቴ ስብሰባ የተደረገው ላለፉት 2 ቀናት በሐማስና እስራኤል መካከል የተኩስ አቁም ስምምነት ለመድረስ ቀጥተኛ ባልሆነ መንገድ ሲደረግ የነበረው ድርድር ያለ ስምምነት መጠናቀቁን ተከትሎ ነው። የአሜሪካው ፕሬዝዳንት ጆ ባይደን በበኩላቸው የሁለቱ ቀናት ድርድር በጎ እርምጃዎችና መቀራረቦች የታዩበት መሆኑን ገልጸው በመጪው ሳምንት ይቀጥላል ተብሎ የሚጠበቀውን ድርድር ከሚያደናቅፉ ተግባሮች ሁለቱም ወገኖች እንዲሰበሰቡ አሳስበዋል። ፕሬዝዳንቱ አክለውም የውጭ ጉዳይ ሚኒስትራቸው አንቶኒ ብሊንከንን ወደ እስራኤል በመላክ በድርድር ተግባራዊነት ዙሪያ እንደሚመክሩም ተናግረዋል። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።